ውይ፣ በእውነት ለመናገር በቢዝነስም በኑሮም anything ሆላንድና ኢትዮጵያ ማለት እንደዚህ አብረው የሚራመዱ totally ማለት ነው። By the way ባለቤቴም ደች ነው፣ so I had to find a way to ቀስ ብሎ ይሄንን ማገናኘት እንጂ በጣም በ culture፣ business culture በምንም አይገናኝም። So እንደ example ለመናገር የሆላንድ እንትን direct ናቸው። So እኔ እናንተ client relationship ፈጥሮ ምናምን እንደ ኢትዮጵያ ሳይሆን በቃ ተነጋግሬያለሁ፣ ይሄንን offer አደርግልሃለሁ፣ ይሄ ነው price ኤ፣ ምን ነው እንፈርማለሁ፣ በዚህ በዚህ ቀን follow up እናደርጋለን። በጣም organized ነው። ካልፈለጉም ፊት ለፊት ይነግሩሃል። በቃ "I'm not interested in your product" ሊሉ ይችላሉ። ሌላ ነፃነት አለ። አሁን ምን ጥሩና መጥፎ ነው የወሰድኩት እኔ። እንግዲህ ነፃነት ማለት እኔ አሁን ኦርቴክ ስገባ CEO ማለት minimum 500 million worth የሆነ ሰው ነው። ቤት ስመጣ ቡና ምናምን ያመጣልኝ እንትን አይደለም ይሄ hierarchy ከሌ አንቱ ማለት እና የምትከባበረው በእውቀትና በእንትን ነው እንጂ በ hierarchy አይደለም። እሱ ትንሽ ይለያል ከኢትዮጵያ። ለዚህ ከኢትዮጵያ ጋር ስታመጣው ደግሞ relationship ለምሳሌ በጣም አስፈላጊ ነው። ስራውን ስትሰራው ምንም compromise ባታደርግም አንድ ሰው ራሄል ነች የምትሰራው ብሎ እንዲያምንብህ ያንን ለማድረግ የምትፈጥረው relationship ይኖራል። ያ ጊዜ ይፈጃል። ተስፋ የሚያስቆርጥ ድረስ ጊዜ ሊፈጅ ይችላል። እኔ ስላለመድኩት ስመጣ በተለይ በጣም ከብዶኝ ነበር። ምክንያቱም ይሄን ነው የማመጣው፣ ለኢትዮጵያ የሚጠቅም ነገር ነው ምናምን እና ለምንድን ነው እንትን የምትሉ? ከዛ እንደዚህ ከሆነ ለዚህ ስለማይችል ነው እሱን navigate ማድረግ ከብዶ፣ ምክንያቱም እኔ የ adult ህይወቴን ያሳለፍኩት እዛ ስለሆነ ማለት ነው። ምንም እንኳን እዚህ ተወልጄ አድጌ ቋንቋውንም ምኑንም በደንብ culture ኡን ይዤ ብኖርም የእውነት የትምህርት እውቀቴን የስራ ዓለምን ያሳለፍኩት እዛ ስለሆነ ከብዶኝ ነበር። እውነት ለመናገር ምን ጠቀመኝ? ወንደሰን as simple እንደው symbolic ለማድረግ ወንደሰን መኖሩ የኢትዮጵያን culture ደግሞ አይ እዚህ ላይ ዝም ብለሽ ደፍረሽ ደፍረሽ politically correct መሆን ያለብኝ ጊዜ ካለ እንደዚህ ለእሱም ደግሞ እንደዚህ የእኛን culture እንዲረዳ የደቾችን የአሰራር ስልት፣ በቃ quality እናቀርባለን ካልን በተለይ የኛ ኢንዱስትሪ ያው ሰው ለማየት ይከብደዋል እንጂ 90 minutes ምንም አይነት focus ሳታጣ የምትሰራው ስራ ነው። ምንም deviate የማታደርግበት ነው እና ያን አይነት structure፣ operational structure መፍጠር excellency ይጠብቃል። ስለዚህ የወንደሰን የ technical እውቀቱ፣ ኢትዮጵያ culture ማወቁ ምናምን ያረድቷል። But we failed፣ አንዳንድ ቦታ ላይ ወደቅ ነው አለ ከሚጠበቅ በላይ ማለት ነው። It's navigating። ዛሬም እየተማርኩ ነው። አሁን ደግሞ ከአስራ ምናምን ዓመት መልሼ ወደ ሆላንድ ሀገር ደግሞ impact ኤን ለመጨመር ስል እያየሁት ያሉት ነገሮችም አሉ። በቃ እዛ ጋር ፊት የማልቀበላቸው ነገሮች ለምሳሌ it's just እኛ እዚህ ሀገር እንትን ሰው ኔትወርክ ነው እንላለን እንጂ እዛም it's actually the same, just different world አሁን የተረዳሁት ማለት ነው። ምክንያቱም 15 ዓመት እዚህ ነው focus ያደረኩት እኔ፣ እዛ client ኦች እንትን ነው እና ያንን culture አሁን ደግሞ በአዲሱ እዛ እየተማርኩ ነው።
Yes። እዚህ ምናልባት መስራትሽ ለዛኛው የጠቀመሽ ነገር አለ? ምናልባት ኢትዮጵያ ውስጥ እንደሚታወቀው መስራት ይከብዳል አለ፣ ቢዝነስ መስራት ይከብዳል። አብዛኛው ነገር የተወታተበ ነው እና so በዚህ ውስጥ ማለፍሽ ለዛስ ምን አይነት input ሆኗል ብለሽ ታስቢያለሽ?
በጣም እኔ እግዚአብሔር ምስጋና ይኖረው ይህንን ማሳለፍ የምል ቻሌንጁ ምንድን ነው? አንደኛ adaptable ነህ። አይ በአማርኛ adaptable ነው። በቃ ራስህን ከነገሮች ጋር እንዲራመድ ማድረግ ማለት ነው። ግን ምክንያቱም እንትን አይደለም predict አድርገህ ቢዝነስ እንዳልኩ business plan ጽፈህ እንደዚህ ይሄን እናደርጋለሁ market ኡ እንዲህ ነው ምናምን አትለው። ስለዚህ እነሱ አሁን agile ምናምን እያሉ የሚያወሩት ነገር እኔ
በጣም agile።
That's part of my life, agile። ዛሬ መብራት ሊጠፋ ይችላል፣ ኢንተርኔት ሊጠፋ ይችላል፣ client መናገር አለብህ ምናምን እና ያ culture it's በቃ እኔ ውስጥ ይሄንን አሁን ለእነሱ አዲስ develop እናደርገዋለን 21st century skills ምናምን ብለው የሚገልጿቸው skill ኦች አንዱ ለምሳሌ ነው adaptability፣ agile መሆን፣ resilience፣ በቃ ጠንክሮ አንድ ነገርን ይሄ ነገር ካለፈ ይሄ ካልሆነ፣ ስለዚህ problem solving እውቀት በደንብ ይዳብራል በስራ ላይ ማለት ነው። ትምህርት it's another thing። ከ education አንጻር maybe እነሱ የሚያደርጉበት መንገድ ይህንን skill ለማዳበር በደንብ ይሰራሉ። እኔ ግን በስራ ዓለም ላይ ያንን ስላሳለፍኩ ያጣሁትን ጊዜ በደንብ compensate አድርጎልኝ አሁን ስመለስ በእውነቱ እግዚአብሔር ይመስገን respected የሆነ ስራ መስራት እችላለሁኝ። በኩራት ባለፈው ፈርቼ ራሴን አላውቀውም ብዬ እንዳልኩኝ 16 ዓመት በፊት አሁን ነው respected የሆነ position ይዤ መሄድ እችላለሁ። ስለዚህ ይሄን ያደረገልኝ ኢትዮጵያ መስራቴ ነው አለምንም question።
በጣም ትክክል።